የአውሮፓ ምክር ቤት በዩክሬን፣ በኃይል፣ በኢኮኖሚና በውጭ ግንኙነት ጉዳዮች ላይ ዛሬ ይወያያል። በውጭ ግንኙነት ውይይቱ ላይ አቋም ይይዝባት ዘንድ ቻይና ተመርጣለች። ከዛሬ አስቀድሞ ቻይና ላይ ብቻ ሊያጠነጥን ታቅዶ የነበረው ስብሰባ መላ እስያን እንዲመለከት ቢደረግም ነገረ ቤጂንግ የእስያውን ውይይት ትልቁን ጊዜ መብላቱ አይቀርም። የቤጂንግ ስልታዊ ግንኙነት እንደገና ለማስተካከል ከታለመው ውይይት በፊት የህብረቱ ሚኒስትሮች ቻይናን እንደ ሁለንተናዊ ተፎካካሪ እንዲመለከቷትና ስለ ሀገሪቱ ያላቸውን አመለካከት እንዲያርሙ ምክር ብጤ ተሰጥቷቸዋል። ከቀናት በፊት በህብረቱ የውጭ ጉዳይ አገልግሎት ተዘጋጅቶ ለአባል ሀገራት እንዲደርስ የተደረገው ሰነድ የአውሮፓ ህብረት ከአሜሪካ ጋር በቅርበት መስራት እንዳለበት፣ የሳይበርና የሃይብሪድ ጦርነት ስጋቶችን መከላከያን ማጠናከር እንደሚኖርበትና ከቻይና ባሻገር ብዝሃ የአቅርቦት ሰንሰለት እንዲዘረጋ እንዲሁም ከኢንዶ ፓሲፊክ ሀገራት ጥልቅ ወዳጅነት እንዲያጠናክር መሰራት እንዳለበት ተገልጿል። ቻይና በዩክሬን ጦርነት ሩሲያን መደገፏ፣ በታይዋን ላይ የፈጠረችው ስጋት፣ በሆንግ ኮንግ ያላት የሰብአዊ መብት አቋምና የዩገር ህዳጣን አያያዝ ጉዳይ ህብረቱ በስራ ላይ ካዋለው የቻይና ፖሊሲ በኋላ የሆኑ አብይ እድገቶች መሆናቸውን ጠቅሷል። ስማቸውን ያልገለጡ የህብረቱ ባለስልጣን ለፋይናንሻል ታይምስ በሰጡት አስተያየት ፖሊሲያችን ትክክለኛ መሆኑን ለማየትና ለመገምገም ይህ ትክክለኛው ጊዜ ነው ብለዋል። ባለፈው ዓመት ለተከሰቱ ከባባድ ክስተቶች ትኩረት መስጠት አለብን ያሉትም ለዚሁ ነው። ለዛሬው የመሪዎች ስብሰባ በውጭ ጉዳይ ሚኒስትሮች የተመራው የአውሮፓ ህብረት ሰነድ ከጎርጎሮሳውያኑ 2015 ጀምሮ ቻይናን እንደ ወዳጅ ተፎካካሪ፣ ስልታዊ ባላንጣ የሚመለከተው የብራስልስ የውጭ ጉዳይ ፖሊሲ ጊዜው ያለፈበት ነው ይላል። በሌላ በኩል ባለፉት ዓመታት የአውሮፓ ህብረት የቻይና ስትራቴጂ በአሜሪካ ተጽዕኖ ውስጥ የወደቀ መሆኑን በመሞገት በርካታ ቀውሶች ውስጥ እየዳከረ ያለው ህብረቱ መሻቱ ከምን ላይ ነው ከሚል ጥያቄ ወሳኝ እጥፋት ላይ እንደሚገኝ የሚያነሱም አሉ። ከተግባራዊ ፍላጎት ይልቅ የፖለቲካ መርህ የኢኮኖሚ ደንቦችን ሲሸረሽር የደህንነት አመክንዮ የገበያ ህግን ተክቷል። ይህን ተከትሎም በጋራ ጥቅም ላይ የተመሰረተው የቀድሞ የአውሮፓ ህብረት ቻይና የጋራ አሸናፊነት ግንኙነት በዜሮ ድምር አስተሳሰብ ከሽፏል የሚሉት በቻይና ዓለም አቀፍ ጥናት ተቋም የአውሮፓ ጥናቶች ዳይሬክተር ሱዊ ሆንጊያን ናቸው። ዛሬ ላይ ከቡድኖች ስልታዊ ጠቅላይነት እስከ ግለሰቦች ህይወት ድረስ የአውሮፓ ህብረት ፍላጎት ሲነካ ከቻይና ጋር የሚኖር ትብብር ትልቅ ጥቅም ያለው መሆኑን መዘንጋት የለበትም የሚሉት ተንታኞች ከዩክሬን ጦርነት በኋላ የተከሰተውን የኃይል አቅርቦት ችግርን ይጠቅሳሉ። ከሰሞኑ በብዛት ወደ አውሮፓ እየተላኩ ያሉት የቻይና የኤሌክትሪክ ብርድ ልብሶች እየተባባሰ ለሄደው የኃይል እጥረት ለአውሮፓውያኑ የክረምት መውጫ ወደ መሆን እየተሸጋገሩ መሆኑን ልብ ይሏል ይላሉ። ህብረቱ በቻይና የኤሌክትሪክ ገመዶችና በልዩ የመሬት ብረቶች ላይ ጥገኛ መሆኑን እንደ ስልታዊ ተጋላጭነት ተመልክቶታል። በውስጥ የማምረት አቅም፣ በብዝሃ የአቅርቦት ሰንሰለትና በመልሶ መጠቀም ከቻይና ጥገኝነት ለመላቀቅ የመውጫ ሀሳብ አቅርቧል። አውሮፓ ህብረት በተለይም ከዩክሬን ጦርነት በኋላ ቻይና ከሩሲያ ጋር ያላት ግንኙነት ማጥበቋ ችላ ሊባል የማይችለው አሳሳቢ ለውጥ ሆኖ አግኝቶታል። የህብረቱ የውጭ ጉዳይ አገልግሎት ሰነድ ቤጂንግ ለሞስኮ ያላት ድጋፍ የምዕራባውያን ዴሞክራሲ ቀጥተኛ ፈተና አድርጎ አምጥቷታል ሲል ይደመድማል። ስለዚህም የአውሮፓ ህብረት የውጭና የደህንነት ጉዳይ ኃላፊ ጆሴፍ ቦሬል እንዳሉት በቻይና ላይ አዲስ ምክክርና አዲስ ትንተና ማድረግ ጊዜው የዋጀ ሆኖ ተገኝቷል። ቦሬል ከቀናት በፊት ቻይናን የብልጽግናችን መሰረቶች አቅራቢ ናት ባሉ ማግስት የቻይናን ወዳጅነት ስለማጤን አስተያየት ይሰጣሉ ተብሎ አልተጠበቀም ነበር። የአውሮፓ ፖለቲከኞች በፖለቲካ የተጋረደው መነጽራቸው የሚያወልቁ እንደሆነ ይህ የቦሬል ንግግር የዛሬንና የወደፊቱን እውነት ቁልጭ አድርጎ የሚያሳይ ነው ያለው ግሎባል ታይምስ በቻይና የአውሮፓ ህብረት የንግድ ምክር ቤት ፕሬዝዳንት ጆርጅ ውትኬ ለማሸነፍና ለመበልጸግ ቻይና ታስፈልገናለች ብለው ከተናገሩ አንድ ወር እንኳን በቅጡ አለመሙላቱን በስላቅ ጠቅሷል። ከምንም በላይ ደግሞ በቻይና አቅርቦት ላይ የተንጠለጠለው ንግድ ለህብረቱ ዋና ቁም ነገር ነው። በ2022 የመጀመሪያዎቹ 8 ወራት በቻይናና በአውሮፓ ህብረት መካከል የነበረው አጠቃላይ የንግድ መጠን ከ575 ቢሊየን የአሜሪካን ዶላር በላይ ነው። በየዓመቱ በ8.8 በመቶ እያደገ የመጣ አሃዝ ሆኖ ተገኝቷል። በተመሳሳይ ወራት ውስጥ በቻይና የአውሮፓ ህብረት ኢንቨስትመንት ደግሞ 7.45 ቢሊየን የአሜሪካን ዶላር ሲሆን በየዓመቱ ከ125.5% በላይ ጭማሪ አለው። አውሮፓ ህብረት ስለማን ፍላጎት ነው የቆመው የሚለው ጥያቄ የሚመጣው ከላይ ስለተጠቀሱት መከራከሪያዎች ይሆናል። ብራስልስ በቅርበት የምትከተላት ዋሽንግተን የህብረቱን ፍላጎት እየደፈጠጠች ከቻይና በተቃርኖ ታቆማት ይዛለች በማለት የሚሞግቱም አሉ። በቻይና ዓለም አቀፍ ጥናቶች ተቋም ተመራማሪው ያንግ ሺዩ የአሜሪካ ትቅደም እሳቤ ስለ ራሷ ስለ አሜሪካ ብቻ ሳይሆን ስለ ዋሽንግተን ዓለም አቀፍ መሪነት ጭምር ነው ይላሉ። በሌላ አገላለጽ ከአውሮፓ ህብረት ፍላጎት የተጋጨችው ቻይና ሳትሆን የአሜሪካ ጠቅላይነት ነው። በእርግጥ ይህ ሁኔታ የተወሰኑ አውሮፓውያንም ተገልጦላቸው ታይቷል። የቀድሞዋ የጀርመን መራሄተ መንግስት አንጌላ ሜርክል የኖርድ ስትሪም 2ን የጋዝ ማስተላለፊያ መስመር ፕሮጀክት ከአሜሪካ ተጽዕኖ ተላቀው ማስፈጸም የቻሉት ነገሩ ቢበራላቸው ነው። በጎርጎሮሳውያኑ 2020 የጀርመኑ ውጭ ጉዳይ ሚኒስትር ሄኮ ማስ ኃይል ከየት ማግኘት እንዳለብን ሉዓላዊ ውሳኔያችን ነው ማለታቸው ይታወሳል። የቻይናና የአውሮፓ ህብረት ግንኙነት የበለጠ ለመገንባት ስልታዊ ግልጸኝነታቸውን ማጎልበት አለባቸው የሚሉት የዓለም አቀፍ ጥናቶች ተመራማሪው ያንግ ሺዩ ህብረቱ ቻይናን እንደ ስልታዊ ባላንጣነት መፈረጁን ከቀጠለ የአሜሪካ የወጥዋጭነት ሚና ይጨምራል ይላሉ። ከዚህ ሁሉ በኋላ ግን የአውሮፓ ህብረት የአውሮፓውያን እንጂ የአሜሪካ አይደለም።